ረሕመቱላሂ ወበረካቱ። ድና የተከበራችሁ ውድ የሰኪና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንደምን አረፈዳችሁ አላችሁልኝ? አለን አለን አለን፣ አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? እኔ ደህና ነኝ አለሁላችሁ። እንግዲህ ዛሬ የመጣሁት ስለ ዶላር ምንዛሬ ወይም ስለ ኢማራቲ፣ እኔ ስላለሁበት ሀገር እውነታውን ነው የምነግራችሁ። እንግዲህ ያው ስለ ሌላ country ምናምን የማውቀው ነገር የለም በወሬ ወሬ ደረጃ እንጂ እኔ የላኩበትን ልነግራችሁ ነው የመጣሁት። ምክንያቱም ብዙዎቻችን አሁን ብዙዎቻችን የምንሸወደው ሰሞኑን የተሸወድንበትም ነገር ያው ብር ይጨምራል እያለን ብዙዎቻችን እየሰበሰብን ባላሰብነው ዋጋ ጠብቆናል ማለት ነው። ምክንያቱም አንዳንድ ጊዜ የሆነ ነገር ለማድረግ ስንፈልግ፣ የተለያዩ ነገራቶችን ለማድረግ ስንፈልግ ብሮችን እናጠራቅማለን። አጠራቅመን ትንሽ ይጨምራል፣ ትንሽ እንጠብቅ እያልን ብዙዎቻችን የተሸወድን የመዳም ቅመሞች አለን። ለእናንተ እንግዲህ ዛሬ አንድ ምክርና ወይም ደግሞ ስለላኩበት ዋጋ ልነግራችሁ ነው የመጣሁት። በሲቀጥል ደግሞ ማጠራቀሙ ጥሩ ነው፣ መያዙ ጥሩ ነው። ሆኖም እያለ ያኔ አንዳንድ ጊዜ ይጨምራል የበለጠ ከፍ ይላል እያልን በጣም የምንሸወድ ልጆች አለን። እኔም ስለተሸወድኩ ነው ይሄን ማወራችሁ። ምክንያቱም ይጨምራል ብዬ ባላሰብኩት ዋጋ ወደ 5 ብር ወደ 4 ብር የቀነሰበት ጊዜ ነበር ሰሞኑን ማለት ነው። ሁሎቻችንም አስደንግጦናል። የመዳም ቅመሞች ግማሾቻቸው ሳያስቡት በጣም ጨመረ ብለው ራሱ ብር ላክልኝ ብለው ለብር ለሚልከው ልጅ ሰጥተው የቀነሰባቸው አሉ። ምክንያቱም ሳያስቡት የወረደ ማለት ነው። እና አንድ እህታችን እንግዲህ ምን አረገች? ትንሽ እስክጨምር ብር ልካ እንደዚህ እንደዚህ ወርዷል ምናምን አለ። ያኔ 51 ብር ነበር። ከዛ እስኪ ትንሽ ይጨምራል አንድ ሁለት ቀን ጠብቅና ሲጨምር ላክልሃለሁ አለችው እና አስቀመጠች አጠገቡ ላይ፣ ያኔ እሱ ጋር ማለት ነው። ተወችው ብሩ ማለት ነው። ይጨምራል ብላ እንግዲህ እሷ ይጨምራል እና ይሄ ብር ምን ሆነ? ጠበቀችውና አንድ ሁለት ቀን ጨመረ አልጨመረ ብሎ ሳይነግራትም ላክ አለችው። እሱም ላከ፣ ጨመረ አልጨመረ ሳይል ማለት ነው። ከዛ ምንዛሬው ሳይነግራት ላከላትና ደረሰኙን ላከላት። ደረሰኙን ሲልክላት እንደጠበቀችው አልነበረም። ከዛም በታች በጣም ወርዶ አገኘችው። ምንድን ነው ምናምን ብላ ስጠይቀው በጣም ወርዶ አገኘችው ማለት ነው ምንዛሬው። እና በዚህ አጋጣሚ እህቶቼ በተለይ ደላሎች ጋር ይጨምርልኛል ይቀመጥ ሲጨምር ትልካለህ ብላችሁ አታስቀምጡ። ባለው ዋጋ አስፈላጊ ብር ከሆነ ላኩ። አስፈላጊ ካልሆነ እንግዲህ ቀነሰ ምንም አለ ራሳችሁ እጅ ላይ አስቀምጡ። ሲቀጥል ደግሞ ደላሎቹ እጅ ላይ ራሱ ካስቀመጣችሁ ጨመረ ቀነሰ ብላችሁ ጠይቁ። ዝም ብላችሁ ላክ አትበሉ ማለት ነው። እንግዲህ የሰው ልጅ ይጨምራል አስቀምጥልኝ ከተባለ ሲልክ ራሱ ምን ስንት ጨመረ ስንት ቀነሰ ብላችሁ መጠየቅ አለባችሁ። እሷም እንግዲህ እንዳልጠበቀችው ነው። እንግዲህ ያው ስህተት አለ በሰው ልጅ። አላህ እንግዲህ ከእንደዚህ አይነት ከሳራ ይጠብቀን ነው የሚባለው። ከሳራ የለም። የሰው ልጅ አፍያው ሰላም ጤንነቱ ካለ ሰርቶ የሚተካው ነው። ግን ደግሞ ሲሆንም ይጨምራል ብለን ደግሞ መቀነስ የለበትም። አልጠግባይ ሲተፋ ያድራል አለ የሀገሬ ሰው። ስለዚህ የመዳም ቅመሞች ነቃ በሉ፣ ንቁ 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 ንቁ፣ በደንብ ንቁ ማለት ነው። እንግዲህ ዛሬ ሲቀጥል ደግሞ ወደ ምንዛሬው ልነግራችሁ ነው የመጣሁት። 50 ብር ገብቷል። እንግዲህ እናንተ ጋር ስንት ገባ? በ comment አሳውቁኝ። እኔ ያው 50 ብር ገብቷል ልልክ ጠይቄ ነበር። 50 ብር ነው ያለኝ። ውሸት ነው እውነት ነው? እስኪ እናንተውን ደግሞ ንገሩኝ። እንግዲህ ሁሉም ጋር እንትኑ ሁሉም ጋር ይለያያል ማለት ነው። ስለዚህ እስቲ እናንተስ ጋር ስንት ነው ስንት ነው እናንተ ጋር ስንት ገባ ያለውን ነገር ለእኔም አሳውቁኝ። እንግዲህ ሲቀጥል ይሄንን ይዤላችሁ የመጣሁት እና ብር አጠራቅሙ። ዝም ብላችሁ በሆነ ባልሆነ መላክ አስፈላጊ አይመስለኝም። ምክንያቱም ለእናንተ እንደሚጨምር አጠራቅማችሁ ስትልኩ የእኔ ዋጋው ትንሽ ከፍ ሊልላችሁ ይችላል። አላስፈላጊ ለሆነ ነገር አትላኩ። ያው እኛ የመጣንበትን ዓላማ ማወቅ አለብን በሚለው ነው። ያው አስፈላጊ ለሆነ ነገር ደግሞ ግድ ነው። እኛ ባንፈልገው ራሱ መላክ ያስገድደናል። ችግሮቹ፣ አንዳንድ ጉዳዮቹ ያስገድዱናል። ስለዚህ ተጠንቀቁ ለማለት አክል ነው። እንግዲህ ይሄን ይመስላል ያለኝ ሀሳብ። እናንተ ጋር ሀሳብ አስተያየት ካለ comment ላይ አሳውቁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለ ዋጋ ምንዛሬ እንግዲህ ዛሬ ይሄን ይመስላል ያለን ቆይታ። ቀጥል ደግሞ የምላችሁ ነገር የመዳም ቅመሞች እየሰለቸኝ ነው፣ በጣም እየደከመኝ ነው። ስለዚህ ያልሆነ ቦታ ሄደን ከምናበረታታው እርስ በራሳችን ብንደጋገፍ፣ ያልሆነ ቦታ ሄደን በማንታይበት በማንቆጠርበት ቦታ ዝም ብለን comment ኦችን ያልሆነ ነገር ቪዲዮዎችን እያየን ዝም ብለን ማያስፈልግ ነገር ያሌለበት ጋር እንትን ከምንለው እርስ በራሳችን ብንደጋገፍ ባይ ነኝ ማለት ነው ቤተሰብ። እና ይሄን ይመስላል የነበረን ቆይታ። ስለዚህ በርቱ፣ እንደጋገፍ ማለት ነው። አስከፍቻችሁ ከሆነ አውፉ በሉኝ። ያው እኔ በነገራችን ላይ በጣም በዚህ ሰሞን ዩቲዩብ ምን እንደሆነ አላውቅም፣ ግን ደግሞ እየሰለቸኝ ነው። እንዳይሰለቸኝ አበረታቱኝ ማለቴ ነው። ባላችሁበት አላህ ይጠብቃችሁ። የአላህ ሰላም እዝነት አይለያችሁ። አበረታቱኝ። እንግዲህ ይህንን ነው የምላችሁ። ደህና ሁኑልኝ ባላችሁበት። አሰላሙ አለይኩም።